ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ዛሬም የመረጃ ዳሰሳ ፕሮግራማችንን ይዘን ቀርበናል ከዛክ ዱቤ ጋር በመሆን። እንግዲህ በዛሬው የዳሰሳ ፕሮግራማችን በዋናነት ርዕስ ያደረግነው ቅኝ ገዢው ማን ነው የሚል ነው። በዚህ የመረጃ ዳሰሳ ውስጥ አንዳርጋቸው ጽጌ የአሜሪካን ባንዲራ ለማቃጠል የዛተውን ዛቻ እንመለከታለን። እንዲሁም አብይ አህመድ እያደረጋቸው ያለውን ያልተገባ ንግግሮችን እናያለን። እነ ጀዋር መሐመድ ጋር በተያያዘ መልኩ የኢትዮጵያ ፍርድ ቤትና አቃቢ ሕግ እየተጫወቱ ያሉትንም ድራማዎች እንቃኛለን። ወደ ምዕራብ ኦሮሚያ በመጓዝ የመንግስት የጸጥታ ኃይሎች ከአብንና ከቤንን ሽፍቶች ጋር እየተዋጋው ነው ይላል። ምንጮች ያደረሱንንም እናክልበታለን። ወደ ሰሜን ኢትዮጵያ ተጉዘን በአማራ ክልል የቅማንት ብሔር ተወላጆች እያደረሱ ያሉትን ወይ ደግሞ እያሰሙ ያሉትን ስሞታ እናነሳለን። በተለይ ከኢትዮጵያ የሰብአዊ መብት ጉባኤ ጋር በተያያዘ እንግዲህ እስከ መጨረሻው አብራችሁ እንድትቆዩ እንጋብዛለን። ዛክ፣ እንግዲህ ተመልሰን ተገናኝተናል። እንግዲህ መነሻ የምናደርገው ኢትዮጵያ ፍርድ ቤትና በአጠቃላይ አቃቤ ሕግ እነ ጀዋር መሐመድን ጉዳይ በተመለከተ እየተጫወተ ያለውን ድራማ እንቃኛለን። ምክንያቱም የነ ጀዋር መሐመድ ሁኔታ ስነሳ የነሱ መታሰር በቀጥታ የተያያዘው ከምርጫ ጋር መሆኑ ነው እና ሃጫሉ ሁንዴሳም የተገደሉት፣ ያው ሃጫሉ ሁንዴሳም የተገደለውና ሌሎች በብዛት የተገደሉትና የታሰሩት ከምርጫ ጋር በተያያዘ ነው። አሁንም የምርጫው ድራማ እየቀጠለ ባለበት ሰዓት የኢትዮጵያ ፍርድ ቤት እና የአቃቤ ሕግ ድራማ እየተጫወቱ ነው። ከነ ጀዋር መሐመድ፣ በቀለ ገርባ እንዲሁም ከኮሎኔል ገመቹ ኢታና አያና ጋር በተያያዘ እየተጫወቱ ያሉት ድራማ አለ። እንግዲህ በዛሬው የፍርድ ቤት ውሎ ባለፈው እንደምታስታውሰው የከፍተኛ ፍርድ ቤት ከመጋረጃ በስተጀርባ ሆነው የሚመሰክሩ ምስክሮች አያስፈልጉም፣ በቀጥታ ዝግ ሳይሆን open በሆነ መልኩ የፍርድ ሂደቱ ወይ ደግሞ የምስክር መስማት ሂደቱ እንዲቀጥል ነበር የተወሰነው። አቃቤ ሕግ ወዲያውኑ ጉዳዩን ወደ ጠቅላይ ፍርድ ቤት ወሰደው። የሚገርመው ጠቅላይ ፍርድ ቤት እንግዲህ ይሄን ጉዳይ የሕግ ባለሙያዎች አስተያየት ቢሰጡበት ጥሩ ነው። እንግዲህ ይሄ የጠቅላይ ፍርድ ቤት እንግዲህ ለየት ያለ ውሳኔ ሰጥቷል። እስኪ ወደ አንተ ልለፍና ወደ ዝርዝር እንገባለን ዛክ።
Yeah፣ እኔ አሁን አሁን ስቱዲዮ ገብተን ይሄን ፕሮግራም ስንጀምር በ United Nation የአሜሪካ ልዩ ልዑክ የሆኑት አምባሳደር ሊንዳ ቶማስ ለባይደን administration በኢትዮጵያ እየተካሄደ ስላለው ጉዳይ briefing ሰጥቷል የሚል ነገር አለ። እሱንም በተወሰነ መልኩ እንዳስሳለን። እንግዲህ Green Legacy ብሎ አብይ አህመድ፣ እንግዲህ ትላንትና በመረጃ ዳሰሳ ክፍለ ጊዜያችን አብይ አህመድ ለፎቶ የሚመቹ ነገሮችን ከማድረግ ባለፈ behind photo የሚያደርገው ነገር ሌላ ነገር ነው ብለን ስንናገር ነበር። አሁን Green Legacy ብሎ ያመጣው ነገር እና በትክክል በሀገሪቱ ያሉ የዱር እንስሳት ጫካዎች በምን አይነት ሁኔታ እየተያያዙ ነው የሚለውን እንመለከታለን። ይሄ እንግዲህ ለፎቶ ትላንትና የደገሱት ድግስ ነው። በኦሮሚያ የተለያዩ በጣም ብዙ ጫካዎች እየተቃጠሉ ነው። እሱንም እንመለከታለን። ከዛ ባለፈ እንግዲህ ቅኝ ገዢው ማን ነው? ቅኝ ገዢው እያደረገ ያለው አካል ማን ነው? Internal ቅኝ ገዢ እና external ቅኝ ገዢ አለ። የውጭ አካል የሚገዛ ወይም በውስጥ የምትገዛው አለ። ከድሮ ጀምሮ የነበሩ የኢትዮጵያ ገዢዎች የኢትዮጵያ ዜጎች ላይ እያደረጉ የነበረውን፣ በተለይም የኦሮሞ ሕዝብ ላይ እያደረጉ ያሉ ነገሮች እንመለከታለን። እና አንዳርጋቸው ጽጌ ለሀገር ተቆርቋሪ ነን የሚሉ ራሳቸው ከኢትዮጵያ ዜግነት ጋር ተያይዞ ብዙ ነገር የምንላቸው ነገሮች ይኖራሉ። ቤተሰቦቻቸውን፣ ልጆቻቸውን የውጭ ዜግነት አስይዞ ስለ ኢትዮጵያ እንሞታለን፣ ስለ ኢትዮጵያ እንዲህ እንሆናለን የሚሉ በተለይ አሜሪካ ላይ ሰሞኑን ለምን ትኩረት ተደረገ? አሜሪካ ምን ስላደረገች ነው ባንዲራውን እናቃጥላለን የተባለበት ምክንያት ምንድን ነው? ከጀርባ ያለው እውነት ኢትዮጵያን ቅኝ የመግዛት ፍላጎት አላት ወይ የሚለውን እንመለከታለን። ከዛ ውጪ ኢትዮጵያ ዛሬ ለገባችበት ውጥንቅጥ ከኤርትራ እርቅ ጀምሮ እስካሁን እስካለበት ጊዜ ድረስ የኢትዮጵያን roadmap ሰራን የሚሉ አካላት ለኢትዮጵያ የሰሩት roadmap ውስጥ የተካተቱ ነገሮች ምንድን ናቸው? ላለፉት 3 ዓመታት ምን አየን የሚለውን እንመለከታለን። እነዚህንና ሱዳን ላይ ትኩረት ያደረገው የውጭ ጉዳይ ፖሊሲ፣ በጣም ብዙ ሀገራት ሱዳንን ለኢንቨስትመንት፣ ለውጭ ግንኙነት፣ ለቱሪዝም አመቺ ቦታ ናት እያሉ ከፍተኛ የሆኑ የአሜሪካ ባለስልጣናት፣ የ United Nation ባለስልጣናት፣ የአውሮፓ ህብረትና የፈረንሳይ ባለስልጣናት ሁላ ከፍተኛ የሆነ ዕዳ ስረዛ ለሱዳን እያደረጉ ነው። የሱዳን ላይ ትኩረት ያደረገው የውጭ ፖሊሲ ወዴት እየሄደ ነው? ከኢትዮጵያ ጉዳይ ጋርስ ምንድን ነው የሚያያይዘው የሚለውን እንመለከታለን። በጣም ብዙ የዕዳ ስረዛ፣ በጣም ብዙ የሆነ ሙገሳዎች ለሱዳን እየተቸሩ ነው። ምንድን ነው የተፈለገው የሚለውን እናነሳለን። ደጀኔ፣ እነዚህ ነገሮች ናቸው በእኔ በኩል ያሉት።
ጥሩ፣ እንግዲህ እነኚህን አጠር አጠር አድርገን ወደ እናንተ እናደርሳለን። ተጨባጭ መረጃ የምናደርስበት የመረጃ ዳሰሳ ፕሮግራማችን ነው። እንግዲህ አንዳርጋቸው ጽጌ ሰሞኑን ምናልባትም ከማይጠበቅ አንድ የተቃዋሚ መሪ የማይጠበቅ አይነት ንግግርም አድርጓል። ከዛ ውጭ ደግሞ የኢሳት ዋና ስራ አስኪያጅ ወይ ደግሞ አስተዳዳሪም ነው። የኢሳት ቴሌቪዥን እንግዲህ በዛች ሀገር ፖለቲካ ውስጥ እንደዚህ አይነት position ላይ ያለው የኢሳት ዋና አስተዳዳሪም ደግሞ CEO ሆኖ በኢትዮጵያ ፖለቲካ ውስጥ እንደዚህ ገብቶ መዘባረቅ ትክክል ነው ወይንስ አይደለም የሚለውን ለሕግ ባለሙያዎች እንተውና እስኪ አንዳርጋቸው ጽጌ የተናገረውን ንግግር አስደምጠን ከዛ በኋላ ደግሞ ወደ ውይይታችን እና የተለያዩ የተሰጡ አስተያየቶችን እናሰማቸዋለን።
ከፍርድ ቤቱ ብንጀምር አይሻልም ደጀኔ? ከፍርድ ቤቱ እንጀምር።
ጥሩ። ፍርድ ቤቱን በተመለከተ በመካከል አቋርጬ ነበር፣ ይቅርታ። እንግዲህ የፍርድ ቤቱን ውሎ በተመለከተ ዛሬ የህግ ጠበቆችን አነጋግረን ነበር። የህግ ጠበቆቹ እያሉት እንግዲህ ቀደም ብዬ ድራማውን እስኪ ፈታ አድርጌ ለመናገር እሞክራለሁኝ። ምናልባት ጉዳዩን ያልተከታተሉ አድማጮቻችን ምንድን ነው የሆነው? ከዚህ በፊት በነ ጀዋር መሐመድ፣ በቀለ ገርባና ሌሎች የፖለቲካ እስረኞች ላይ እነኚህ ከኋላ ተደብቀው፣ ከመጋረጃ ጀርባ ተደብቀው የሚመሰክሩ ሰዎችን አዘጋጅቻለሁ፣ እንደዛ አይነት መድረክ ይዘጋጅልኝ ነው ያለው። እንግዲህ ጠቅላይ አቃቤ ሕጉ በኩል የቀረበው የጠበቆቹ፣ የፖለቲካ እስረኞቹ የህግ ጠበቆች ይሄ ደግሞ ህገ መንግስቱንም የሚጻረር፣ እነኚህ እስረኞችን ፊት ለፊት እስረኞቹ መስካሪዎቹን እያዩ መናገር አለባቸው፣ ጥያቄ መጠየቅ አለባቸው የሚለው ክርክር ከተነሳ በኋላ ከፍተኛው ፍርድ ቤት መድረኩ ወይ ደግሞ የፍርድ ሂደቱ ነፃ እንዲሁም ክፍት መሆን አለበት፣ እነኛ የሚመሰክሩ ሰዎች ከመጋረጃ በስተጀርባ መሆን የለባቸውም ብለው ከወሰነ በኋላ አቃቤ ሕጉ ወደ ጠቅላይ ፍርድ ቤት ነው የወሰደው። እዚህ ጋር ነው ድራማው። ዛሬ ጠቅላይ ፍርድ ቤቱ በሰጠው ውሳኔ እዛው ተመልሳችሁ በታችኛው ፍርድ ቤት ወይም ደግሞ ከፍተኛ ፍርድ ቤት ውሳኔ እንደገና ይሰጥበት፣ በተለይ በተለይ አቃቤ ሕግ ለእነኛ ምስክሮች፣ ተደብቀው ለሚመሰክሩ ምስክሮች ለምን የህግ ጥበቃ ወይ ደግሞ ጥበቃ ለምን አስፈለጋቸው? ይህንን በመግለጽ እንደገና ተመልሶ ወደ ከፍተኛ ፍርድ ቤት ለክርክር ይግባ የሚል ነበር እና የህግ ጠበቆቹ የሚሉት ጠቅላይ አቃቤ ሕግ የቀረበለትን መከራከሪያ ነጥቦች አይቶ መወሰን እንጂ እንደዚህ አይነት ፍንጭ ሰጥቶ ወደ ከፍተኛ ፍርድ ቤት መመለስ ለነሱ እንደ መከራከር ወይ ደግሞ እነሱን እንደ መምከር ነው፣ ፍንጭ መስጠት ነው እና እንደዚህ አይነት ትክክል አይደለም እና እኛ ይሄኛውን አንቀበልም፣ ወደ ሰበር ሰሚ ችሎት ነው የምንሄደው እያሉ ናቸው የኦሮሞ የፖለቲካ እስረኞች የህግ ጠበቆች። እንግዲህ በዚህ መልኩ ነው ዛሬ ፍርድ ቤት ውሎ። እዚህ ላይ መታወቅ ያለበት ጠቅላይ ፍርድ ቤት ጠበቆቹ እንደሚሉት ለአቃቤ ሕግ ፍንጭ ከመስጠትና ምክረ ሀሳብ ከማቅረብ ይልቅ የቀረበውን ይዞ ውሳኔ መስጠት ነበረበት እና ለምን ተደብቀው ለሚመሰክሩ ምስክሮች ጥበቃ ለምን እንደሚያስፈልጋቸው አቅርቡና ወደ ከፍተኛ ፍርድ ቤት ተመልሳችሁ ተከራከሩ ማለት ለነሱ ማገዝ ነው፣ ለአቃቤ ሕጉ ፍንጭ መስጠት ነው። ይሄ ደግሞ ከጠቅላይ ፍርድ ቤት የማይጠበቅ፣ የቀረቡትን ሀሳቦች አይቶ ውሳኔ መስጠት ነበረበት ነው ያሉት የኦሮሞ የፖለቲካ እስረኞች የህግ ጠበቆች። እንግዲህ እነሱ ይሄ ሀሳባቸው የመከራከሪያ ይግባኛቸውን ወደ ላይ ለሰበር ሰሚ ችሎት ለማቅረብ ሀሳብ እንዳላቸው ነው እየገለጹትና የዛሬው ከነጀዋር መሐመድ ጋር በተያያዘ ዛሬ የፍርድ ቤት ውሎ ይህን ይመስል ነበር። እንግዲህ እንደምታውቀው ትላንትና ኮሎኔል ገመቹ አያና እና ሌሎች 12 ሰዎች ከእስር ቤት እንዲፈቱ ከተወሰነ በኋላ በፍርድ ቤት ውሳኔውን ራሱ ምን ያክል ትክክል እንደሆነ የታምኖበት እንደሆነ አጠራጣሪ ነው። በተሰራው ድራማ ከቃሊቲ እስር ቤት ሰዎቹ እየወጡ እያሉ ነበር ወዲያውኑ በፌዴራል ፖሊስ ሰዎች የተጠለፉት። እንግዲህ ቢቢሲ እንደዘገበው፣ አቃቤ ሕግን ጠይቆ እንደዘገበው፣ እኛ የፌዴራል ፖሊሶች እነኚህን ሰዎች መጥለፋቸውን፣ አፍነው መጥለፋቸውን እንዳልጠለፏቸው ደርሰንበታል ነው ያሉት። እንግዲህ ፌዴራሎቹ ካልጠለፉ፣ የፊንፊኔ ፖሊስ ካልጠለፈ፣ የኦሮሚያ ፖሊስ ካልጠለፈ እዛ ከተማ ውስጥ ልዩ ሽፍታ አለ ወይ ብለህ ጥያቄ እንድታነሳ ያስገድዳል የሚሉ የፖለቲካ ታዛቢዎች አሉ። እና እንግዲህ በአቃቤ ሕግና በፍርድ ቤት መካከል እንደዚህ አይነት ድራማዎች በተለይ በኦሮሞ የፖለቲካ እስረኞች ላይ እየተጫወቱ ናቸው ብለው እየተቹ ነው። በተለይ ከህግ ባለሙያዎች sharp የሆነ critics እየቀረበ ነው። ዛክ።
እንግዲህ የምስክሮችን ጉዳይ በተመለከተ ይሄ የ proclamation አለ፣ whistle blower ወይም ደግሞ እንደዚህ ተደብቆ መረጃ የሚሰጡ ሰዎችን የሚከላከል ማለት ነው። እነዚህ ተደብቆ መረጃ የሚሰጡ ሰዎች ከዚህ በፊትም በተደጋጋሚ ተናግረናል። Protect የሚደረጉት የተከሰሱ ሰዎች background ኣቸው እጅግ በጣም አደገኛ የሆነ ከሽብር ድርጅቶች ጋር የተያያዙ ጉዳዮች ሲሆኑ ለራሳቸውና ለቤተሰቦቻቸው ስጋት ሲያድርባቸው እንደዛ አይነት ጥበቃ ይደረግላቸዋል። መንግስት አሁን እየተከላከለ ያለው ወይም ደግሞ ከመጋረጃ ጀርባ ይመስክሩ እያለ ያለው ምስክሮቹን ለመጠበቅ ወይም ደግሞ ቤተሰቦቻቸው ላይ ጉዳት እንዳይደርሱ ለማድረግ ሳይሆን የሚመሰክሩት የመንግስት ካድሬዎች ስለሆኑ በህዝብ ዘንድ ታይቶ እንዳይጠሉ ለማድረግ የሚደረግ ነው። ከዛ ውጭ ደግሞ በቂ የሆነ ምስክር ስለሌላቸው የፍርድ ሂደቱን እያንጓተቱ ሌሎች የክልል፣ የቀበሌ፣ የወረዳ ካቢኔዎችን እያሰለጠኑበት ምስክር እያዘጋጁ ስለሆነ እንግዲህ አስበው፣ ምስክሮቹ ፊታቸው ብቻ አይደለም የማይታየው፣ ስማቸውም አይገለጽም፣ ፊታቸውም አይታይም። ሰይጣን መጥቶ ይመስክር፣ ሰው መጥቶ ይመስክር፣ ምንም የምታውቀው ነገር የለም፣ ብቻ ተመስክሮብሃል ትባላለህ። እና እንደዚህ አይነት የመረጃ የመከላከል ሂደቶች ህጉ ላይ ከተቀመጠው ውጪ፣ ህግ ላይ የተቀመጡ ነገሮች ለ interpretation አሻሚ ሲሆኑ always plaintiff ወይም የተከሰሱ ሰዎች advantage ነው የሚጠበቀው ነው የሚለው ህጉና በዛ መሰረት እነዚህ ሰዎችን ወደ ፍርድ ቤት እያመላለሱ የፍርድ ሂደቱን ማንጓተትና ሌሎች ካድሬዎችን እያሰለጠኑ ምስክር ወደ ማድረግ ነው እየሄዱ ያሉት። ይሄንን ደግሞ በጋራ ነው እየሰሩ ያሉት ብለን ትላንትም ተናግረናል። አሁን እንግዲህ ትላንትና ኮሎኔል ገመቹ ልክ እንደወጣ ከሌሎች አብሯቸው ከወጣ ሰዎች ጋር ተይዟል። እኛ የምናውቀው የፌዴራል ፖሊስ አልያዘውም። ደውለው በኦሮሚያ ፖሊስም ይሁን የፌዴራል ፖሊስም ይሁን ከህግ ጥላ ስር የተለቀቁ ሰዎች በዛች ከተማ ውስጥ ፍርድ ቤት በነፃ የለቀቃቸውን ሰዎች በእንደዛ አይነት መልኩ ለምን ተያያዘ ብሎ ክትትል የማድረግና ያለውን እውነታ ለህዝብ ማሳወቅ ግዴታ ያለባቸው አካላት አይ እኛ አናቅም እየተነጋገሩ አንተ ይሄን አድርግ፣ አንተ ይሄን አድርግ፣ መዓዛ አቤት ዳኞቹን ንገሪያቸውና ይፍቷቸው። Hello አራርሳ፣ አቤት፣ አንተ ደግሞ በዛ በኩል ያዛቸው ብሎ አብይ መሀል ላይ ሆኖ የሚያቀናብረውን ድራማ በእንደዚህ አይነት መልኩ ለህብረተሰቡ መናገር አግባብ ያልሆነ ነገር ነው። ፍርድ ቤት፣ ዳኛ፣ አቃቢ ህግ ሁሉም በጋራ ሆኖ የፍርድ ቤቱ ቁንጮ ወይዘሮ መዓዛ አሸናፊ፣ የኦሮሚያ ፖሊስ ቁንጮ አቶ አራርሳ መርዳሳ፣ የፌዴራል ፖሊስ ቁንጮ አቶ ደመላሽ ገብረ ሚካኤል፣ የአጠቃላይ የዚህ ድራማ ዋናው ዳይሬክተር አቶ አብይ አህመድ በጋራ ሆኖ የሚሰሩት ድራማ በዚች አፍንጫቸው ስር ባለችው ከተማ ውስጥ እየተደረገ ያለውን ነገር አናቅም የሚለው ነገር በፍጹም የሚያስኬድ ነገር አይደለም። በጋራ እየሰሩት ያለ ድራማ ነው። ይሄንን ድራማ እያዩ ነው እንግዲህ በኋላ ላይ የምንመለስበትን ሀገርን ቀኝ ግዛት እየገዛ ያለው ማን ነው ወደሚለው ርዕሰ ጉዳይ አመራን። ሀገር በእውነት በነፃነት ዜጎች በነፃነት ወጥቶ መውጣት ይችላሉ ወይ? በዛ ሀገር ላይ ቀኝ ግዛት ማለትስ ምን ማለት ነው የሚለውን በኋላ ላይ ስመለስበት አብራራዋለሁ። የነ ጀዋር መሐመድ ጉዳይ ምስክር ስለሌላቸውና ካድሬዎቻቸውን ለመደበቅ የሚያደርጉት ጥረት መስሎ ነው የሚታየኝ። የኮሎኔል ገመቹም ነገር ሁሉም እቺ ምርጫዋ እስክትጠናቀቅ ድረስ ማንኛውም የተቃዋሚ voice እንዳይሰማ ለማድረግ ያላቸውን የሌላቸውን ኃይል ላይ የተጠቀሙ ነው። ደጀኔ።
ጥሩ፣ እንግዲህ ዋናው እነኚህ የፖለቲካ እስረኞች እየታሰሩ እና ድራማ እየተሰራባቸው ያለው ከምርጫ ጋር የተያያዘ ነው። ይሄ ምርጫ ብዙ ሰዎችን በልቷል። እንደገና ደግሞ ብዙዎችን እያሳሰረ ነው። ብዙዎችን ደግሞ የቁም እስረኛም እያደረገ ነው እና አሁን እየተሰራ ያለው በተለይ በአቃቤ ሕግ እና በፍርድ ቤት መካከል ድራማ እየሰሩ ያሉት እንግዲህ ከምርጫው ጋር በተያያዘ ነው። አብይ አህመድ ምርጫውን አሸነፈ ተብሎ በትረ ስልጣኑን በተለይ ሰባተኛ ንጉስ ተደርጎ እስከሚሾም ድረስ እንደዚህ አይነቶቹ ድራማዎች እንደሚቀጥሉ ነው የሚጠበቀው። ለዚህ ነው ከዚህ ፍርድ ቤት ፍርድ አንጠብቅም እያሉ እነ ጀዋር መሐመድ ሲናገሩ የነበሩት። እንግዲህ ያለውን ሁኔታ ከመግለጽ ልክ እንደነ አፓርታይድ ጊዜ እነ ማንዴላ እንዳደረጉት ያለውን እውነታ ለመግለጽ ያክል ነው እንጂ ከዚህ ፍርድ ቤት የፖለቲካ እስረኞች ስለሆንን ከዚህ ፍርድ ቤት ነፃ ፍርድ አንጠብቅም ብለውም በፊት ለፊት ሲናገሩ የነበሩት ለዚህ ነውና እንግዲህ የዛሬው ውሎ ይሄን ይመስላል። የተቀረውን እየተከታተልን እናቀርባለን። አሁን ወደ ሌላው ርዕሰ ጉዳይ እናልፋለን። ቀደም ብዬ እንደገለጽኩት አንዳርጋቸው ጽጌ በተለይ በወያኔ ጊዜ ታስሮ ከዛ በኋላ በኦሮሞ ወጣቶች መሪነት በተካሄደው ትግል እንግዲህ በምን መልኩ ከእስር ቤት እንደተለቀቀ ሁላችሁም ታስታውሳላችሁ። ወዲያውኑ ከእስር ቤት ከተለቀቁ የፖለቲካ ሰዎችና ታዋቂ ሰዎች መካከል ወዲያውኑ ወደ ቤተ መንግስት ሄዶ ከፍተኛ አቀባበል የተደረገለትም የመጀመሪያው ሰው ነበር። እንግዲህ አንዳርጋቸው ጽጌ ከዚህ በፊት የተናገረውም አለ። የትኛውን ብናስቀድም የተሻለ ይሆናል? እዛ ከዚህ በፊት ለአብይ አህመድ ሀገሪቷን የሚመራበት ፍኖተ ካርታ ስለሌለው እኛ ሰጥተነው ነበር ብሎ ነበር። ከዛ ተነስተን አሁን ደግሞ ወደ ተናገረው ብናልፍ ጥሩ ይመስለኛል። እስኪ እናዳምጠው ከዚህ በፊት የተናገረው።
ስለሆነ እኛ የሰጠነውን ፍኖተ ካርታ ነው መንግስት ተቀብሎ ወደ ተግባር የተረጎመው። ይህም ፍኖተ ካርታ በዚህ መንገድ ይዘን አገር ቤት ገብተን ፍኖተ ካርታ ማንም አልነበረውም። እዚሁ ልነግራችሁ ይችላሉ። አሁን ነገሮች ትንሽ እንትን እያሉ ስለሆነ እኛ የሰጠነውን ፍኖተ ካርታ ነው መንግስት ተቀብሎ ወደ ተግባር የተረጎመው። አንድ ከማውቀው ነገር ይሄ የፓርቲዎች የስነ ምግባር ደንብ የሚለው ነገር እዛ ውስጥ አካተነው የነበረ ነገር ነው። በመንግስት አማካኝነት ሁሉም ፓርቲዎች እንዲፈራረሙት የተደረገው። ግን ከዛም አልፎ የእርቅና ሰላም ኮሚሽኑ፣ የድንበር ኮሚሽኑ ሶስተኛ ደረጃ ላይ ችግር ይፈጥራሉ፣ ከሶስተኛው ምዕራፍ በኋላ ችግር ይፈጥራሉ። አሁን መንካት የሌለብን sensitive ጉዳዮች ስለሆኑ ከምርጫ በኋላ የተረጋጋ መንግስት ሲመጣ ቢፈታቸው ይሻላል ብለን ትተናቸው ያስቀመጣቸው ጉዳዮችም እዛ ውስጥ ጨምረናቸዋል። በዝርዝር ሄደንባቸዋል። In fact እንደምንም ተደርጎ እንኳን ቢታለፍ ምርጫው ባልነው መንገድ ተመልሳ ሀገሪቷ ችግር ውስጥ የምትደፈቅ መሆኑን ይሄ መዋቅራዊ ችግሯ ካልተፈታ በሚል መንገድ ያስቀመጥነው የተዘረዘረውን ነገር ለመፍታት የተደረገ ሙከራ ይመስላል የኮሚሽኖቹ መቋቋም። ሆኖም ግን አንድ ነገር የተረዳነው የእኛ የፍኖተ ካርታ ትንተናና የድርጅት አቅጣጫ ያስቀመጥነው አንደኛ superficial፣ ሁለተኛ አገሪቷ እኛ ከምናስበው በላይ Serious የሆነ የጦዘ ችግር ውስጥ የገባች መሆኗን ነው ያሳየን ያለው። ለዚህ ነው
ይበቃል።
ይበቃል ማህዲ። እንግዲህ ደጀኔ፣ እዚህ ላይ እንደምትመለከተው እንግዲህ ኢትዮጵያ ላለፉት 3 ዓመታት የገባችበት ፖለቲካዊ ውጥንቅጥ የተመራችበትን ፍኖተ ካርታ ያዘጋጀ ነው እኛ ነን ብለዋል። እንግዲህ የሁሉንም ነገር እንኳን አይደለም እስካሁን ሀገሪቷ የተመራችበትን ነገር ይቅርና ከምርጫ በኋላ የሚመጡ serious የሆኑ ቢነኩ ችግር ሊፈጥሩ የሚችሉ፣ ይሄ ምን ማለት ነው? የሀገሪቱ ህገ መንግስትና የፌዴራሊዝም ስርዓትም ለማፍረስ የተዘጋጀው ፍኖተ ካርታ እስካሁን የተመራበትን ብቻ ሳይሆን ወደፊት ከምርጫ በኋላ የሚነኩ sensitive ነገሮችን ራሱ በተመለከተ ፍኖተ ካርታ አዘጋጅተን ሰጥተናል። ማንም ወደ ሀገር ስንገባ ፍኖተ ካርታ ያለው አካል አልነበረም። ነገሮችን ወደኋላ dot dot ቷን እያያያዙ መምጣት በጣም አስፈላጊ ነው። የኢትዮጵያ ትግራይ ጦርነት almost ትግራይን እንደ ኢትዮጵያ አንድ አካል አድርጎ የሚታይበት ጊዜ በጣም እንትን እያለ ይመስለኛል። እና ወደ ትግራይ የተደረገውን ዘመቻ ለማድረግ በመጀመሪያ ደረጃ የተደረገው የኢትዮጵያ የኤሪትሪያ እርቅ ነው። በዚህ እርቅ ላይ ጉዳይ ደግሞ አሸማግዬ አብይና ኢሳያስን ያስማማሁት እኔ ነኝ ብሎ በተደጋጋሚ በተለያዩ ቃለ ምልልሶችም አቶ አንዳርጋቸው ጽጌ በተደጋጋሚ ሲናገር ነበር። ስለዚህ ለትግራዩ ጦርነት ለማመቻቸት እንጂ ሁለት ሀገራት እንግዲህ ጎረቤት ሀገራት ሲታረቁ የተለያዩ ያላቸውን resource ኦች ተከፋፍሎ የተለያዩ የ economic እንቅስቃሴ ድንበር ላይ ባሉ ዜጎች በኤሪትሪያ እና በትግራይ ህዝብ መካከል at least interaction ኖሮ፣ በኢትዮጵያና በኤርትራ ህዝብ መካከል interaction ቢኖር ኖሮ እርቁ እውነትም ሰላማዊ እርቅ ነው የተፈለገው፣ ሁለቱን ሀገራት integrate ለማድረግ ነው ትል ነበር። አሁን ግን የተደረገው እርቅ ራሱ ለትግራዩ ጦርነት መዘጋጃ የመጀመሪያ ምዕራፍ ነበር። ለዚህ ደግሞ ፍኖተ ካርታውን ሰጥቶ የሰጠው እነ አንዳርጋቸው ጽጌና እነ ብርሃኑ ነጋ መሆናቸውን ራሳቸው በተደጋጋሚ በአፋቸው የተናገሩት ነገር ነው ማለት ነው። ከዛ ውጪም ሀገሪቷን ወደ ተለያየ ውጥንቅጥ የሚከቱ ጉዳዮችንም በደንብ አዘጋጅተን እየጠበቅን ነው ብሏል። እንግዲህ እንዲህ ብሎ የሚናገረው ሰው ራሱ የእንግሊዝ ዜግነት ያለው፣ ልጆቹም ቤተሰቦቹም ሁሉም እንግሊዛዊ የሆኑ፣ ነገር ግን ለኢትዮጵያ ሞትለታለሁ፣ ለኢትዮጵያ እንዲሆንለታለሁ ብሎ የሚናገረው ሰውዬ ራሱ የኢትዮጵያን ዜግነት ያልተቀበለ፣ የኢትዮጵያን ዜግነት የከዳ፣ ታስታውስ እንደሆነ በጀዋር ዜግነት ጉዳይ በየቀኑ የሚዲያ ዘገባ፣ የሚዲያ ርዕሰ ጉዳይ ሆኖ ነበረ ለረጅም ጊዜ። እንግዲህ በጀርባ በኩል አውጥተው ልክ እነ ብርሃኑ ነጋን እንዳደረገው ጥምር ዜግነት አይፈቀድም በኢትዮጵያ ሕግ መሰረት። የሌላ ሀገር ዜጋ ሆነ የኢትዮጵያ ዜጋ መሆን አትችልም፣ አይፈቅድም የሀገሪቱ ህገ መንግስት ማለት ነው። እነ ብርሃኑ ነጋ እንግዲህ እየተባሉ ያሉት በጀርባ የኢትዮጵያ ዜግነትም ተሰጥቷቸዋል ነው። ያኛውንም የያዙትንም ዜግነት አልመለሱም ነው። እኛ እስከምናውቀው ብርሃኑ ነጋ የኤርትራ ዜጋ ነው፣ የአሜሪካ ዜጋ ነው። የተለያዩ ሀገራት የሄደባቸው ሀገራት፣ ዜግነት የወሰደባቸው ሀገራት document ኦች እየተጋለጡ ነው። በተለይ ሰሞኑን ደግሞ ኢሜይሉ hack ተደርጎ እየወጡ ያሉ ነገሮች እንዴት አድርጎ በአጭር ጊዜ የ immigration process ኡን ጥሶ በጀርባ በኩል ዜግነት እንደተሰጠው ሁላ የሚገልጹ ነገሮች እየወጡ ነው። እና እነዚህ ሰዎች፣ እነዚህ መሰሪዎች የሚሰሩት ነገር ሀገሪቷን ለእንደዚህ አይነት ነገር ዳርጓል። እነ ጀዋር በየዋህነት ሀገሪቷን ወደ ዲሞክራሲያዊ ሂደት እናሸጋግር ብሎ ቀን ከሌት ሲለፉ፣ እነዚህ መሰሪዎች ደግሞ ከአብይ አህመድ ጋር ቤተ መንግስት ውስጥ ቁጭ ብሎ ሲሰሩት የነበረው ነገር ሀገሪቷን ለዛሬ ነገር አድርሷታል። በኋላ ላይ ምናልባት የአሜሪካን ባንዲራ አቃጥላለሁ፣ አሜሪካ ደርሼ እንዲሆናለሁ፣ የአሜሪካ ጉድ ብዙ አለ ብሏል። ምናልባት እንግሊዝም ትልቅ ጫና እያደረገች ካሉ ሀገራት መካከል በተለይ በ Channel 4 የአብይን ጉድ እንደ ጉድ ያዝረጠረጡት አንዱ እንግሊዛውያን ናቸው። የእንግሊዝ ፓርላማ በተደጋጋሚ በዚህ ጉዳይ ላይ መግለጫ ሲሰጥ ነበር። አንዳርጋቸው ጽጌ የእንግሊዝ ዜጋ ስለሆነና እንግሊዝን መንካቱ የሚያመጣበትን ነገር ስለሚያውቅ እንግሊዝን በሩቁ ሸሽቶ በእንደዚህ አይነት መልኩ አሜሪካ ላይ ብቻ focus ያደረገ ነገር ብሏል። ለምን አሜሪካ ላይ focus ተደረገ? አሜሪካ ያለችው ነገር ምንድን ነው? አሜሪካ ከኢትዮጵያ የምትፈልገው ነገር ምንድን ነው? የ internal ቅኝ ገዢ እና external ቅኝ ገዢ ልዩነታቸው ምንድን ነው የሚለውን በኋላ ላይ እመለስበታለሁ። ደጀኔ፣ ወደ አንተ እመለሳለሁ።
ጥሩ፣ እንግዲህ አንዳርጋቸው ጽጌ በአንድ ወቅት ከአንድ የፖለቲካ ሰው ጋር ስናገር በተለይ ትግራይ ውስጥ ለተደረገው ጦርነት ምንም አይነት ጸጸት እንደሌለውና ሰይጣንም ብረዳን ከሰይጣንም እርዳታ ካገኘን ትግራይ ውስጥ አስፈላጊውን ጦርነት ብናደርግ አይጸጽተኝም ብሎ ነበር ከአንድ የፖለቲካ ሰው ጋር እየተናገረ በነበረበት ወቅት። እንግዲህ ኤርትራ ውስጥ እሱና ብርሃኑ እዛ ሲመላለሱ ነበር። እንደውም አርበኞች ተብለው በእርግጥ ለጉብኝት ካልሆነ በረሃ እንኳን አልተቀመጡም። ከኢሳያስ ጋር እዛ ሲዶልቱ እንደነበር፣ በኦሮሞ ነጻነት ግንባር ላይም እዛ ተጽዕኖ ለመፍጠር እንደውም በኢሳያስ በኩል ሲቀርብ የነበረው ከአርበኞች ግንቦት 9 ጋር ተቀላቀሉ ወይ ደግሞ አብራችሁ ስሩ አይነት ነበር force ያደርግ የነበረው በኢሳያስ በኩል። የዜግነት ነገር ከተነሳ እዛ ፍንፍኔ ነበርኩኝ። በጀዋር መሐመድ ያለቀ ጉዳይ ላይ ምርጫ ቦርድ ይሁን ይሄ ኢሚግሬሽን የተለያዩ ነገሮችን ወከባ እየፈጠረ በነበረበት ጊዜ እነ ብርሃኑ ነጋ የኤርትራን ፓስፖርት ተጠቅሞ ነበር የኢትዮጵያ ዜግነቱን የመለሰው፣ የአሜሪካውን እዛው ቁጭ አድርገው። ይሄንንም ብርቱካን ሚደቅሳም የምታውቀው ጉዳይ ነው ይላሉ እንግዲህ እዛ ውስጥ ያሉ ሰዎች። ይሄኛው አንዳርጋቸው ጽጌ የእንግሊዛዊ ነው። እንደገና ደግሞ ይሄ የእሳት የተባለውን ሚዲያ እሱ ነው አገር ቤት ሆኖ የሚመራው። እንግዲህ እነኚህ ነገሮች ራሱ ሚዲያ መምራት፣ የፖለቲካ ድርጅትን መምራት የአንድ ሀገር ዜጋ ሆኖ ይቻላል ወይ የሚለውን የሕግ ባለሙያዎች የምናገሩት ነገር ነውና እንግዲህ እነ ብርሃኑ ነጋም ይሁን ይሄ አንዳርጋቸው ጽጌ ፍኖተ ካርታ ከመስጠት አንስተው የአብይ አህመድን መጽሐፍ እስከ መጻፍ፣ እንግዲህ ኢሜሉ ላይ እንዳየኸው እነ ብርሃኑ ነጋና ሌሎች መጽሐፉን መደመር የሚለውን ነገር እነሱ part የተወሰነውን part እንደጻፉ ነው እንግዲህ የሚናገሩትና አሁን በአሁኑ ሰዓት ካየን ፍኖተ ካርታ እኛ አዘጋጀናሉ፣ እነ ኢዜማዎች ግንቦት 7 ማለት ነው። ፍኖተ ካርታ አዘጋጀናሉ። እንደገና አብይ አህመድን በማይሆን አቅጣጫ መከሩት፣ ከኦሮሞ ሕዝብ ነጠሉት። ከዛም ቀጥለው ከኢትዮጵያ ሕዝብም ነጠሉት። ቀጥለው ደግሞ ከዓለም ማህበረሰብ ከነጠሉት በኋላ ሀገሯን እያስተዳደሩ መሆናቸውን እያሳዩ ነው እነ አንዳርጋቸው ጽጌ። ምክንያቱም በአሁኑ ሰዓት የተለያዩ ስራዎችን፣ ዓለም አቀፍ ስራዎችን እየሰራች ያለችው ፕሬዝዳንቷ ነች ሳህለወርቅ፣ ውጭ ጉዳይ ሚኒስትሩም እንደዚሁ ደመቀ። አሁን ደግሞ በአቋራጭ ሰሞኑን ኢዜማዎች መድረኩን ተቆጣጥረዋል። እንግዲህ የአብይ አህመድ ኢትዮጵያን ማማ ላይ እናወጣታለን እያለ ብቻ መፎከር አሁን ለራሱም ከመድረኩ ውጭም ወደ መሆን እየተቃረበ ነውና እስኪ አንዳርጋቸው ጽጌ በአሜሪካ ላይ የዛተውን ንግግር ደግሞ ሰምተን እንመለስ። እንግዲህ መቼም አሜሪካንን ባንዲራ ወጥተን እናቃጥል። ይሄኛውን የህግ ባለሙያዎችን አምጥተን ወደፊት የምናወያይ ይሆናል። በአንድ ሀገር ውስጥ ያለ ኤምባሲ ጸጥታው፣ ደህንነቱ ይከበርለታል ወይ ወይንስ ዝም ብሎ አንድ የተቃዋሚ የፖለቲካ ፓርቲ ህዝብ ሰብስቦ ባንዲራህን እናቃጥላለን ብለው እዛ ያለውን ኤምባሲስ ማስፈራራት ይቻላል ወይ የሚለውን ወደፊት ለውይይት የምናቀርበው ይሆናል። እስኪ አንዳርጋቸው ጽጌ ይህን በተመለከተ
በቢሊዮን የሚቆጠር ዶላር እየመደቡ ሌብነት እስከማካሄዱበት ስንል የኢትዮጵያ መንግስት የእነሱ አሽከር የሚሆኑበት ሁኔታ ቢኖር ኖሮ ምንም አይነት ችግር አይፈጥሩበትም ነበር። 10 ሰው አይደለም፣ 20 ሰው አይደለም፣ 100 ሰው አይደለም። አሜሪካኖችንና እንግሊዞችን እናውቃለን። ጥቅማቸው እስከተከበረ ድረስ 1 ሚሊዮን ሰው ከሚያስርና ከሚገል መንግስት ጋር እጅና ጓንት ሆነው የሚሰሩ ናቸው። አሜሪካኖችን እናውቃቸዋለን። ከነሱ የዲሞክራሲ ስርዓትና የሰብአዊ መብት ባህል ጋር ግንኙነት አላቸው። በርካታዎቹ የአረብ ሀገራት ጋር ከነሱ ጋር ያላቸው ቅርበት ምን ያህል እንደሆነ እናውቃለን አይደለም? ወንድሜ ቅድም ያነሳው አለ። በእስራኤልና በፓለስቲኒያን መካከል እየተደረገ ያለ ግጭት አለ። እዛ ላይ አሜሪካኖች የወሰዱት አቋም ምንድን ነው? በተለያዩ አገሮች ውስጥ ጣልቃ እየገቡ ስንት አገር ነው ያፈረሱት ያለው? አገር ካፈረሱ በኋላ ያንን አገር መገንባት በሚል ስም የአሜሪካ መንግስት ጋር ቅርበት ያላቸውን የገዛ ወንድሙና እህቶቻቸውን በገንቢነት በቢሊዮን የሚቆጠር ዶላር እየመደቡ ሌብነት እስከ ማካሄድ የሚሄድ ስርዓት ያላቸው መሆኑን እናውቃለን። እነሱ ለእኛ ስለ ሰብአዊ መብት፣ ስለ ሕግ ማስከበር፣ ስለ ዲሞክራሲ ሊነግሩን ምንም አይነት የሞራል ልዕልና ያላቸው አይደሉም ያለው። ይህንን እናውቃለን። ድሃ በመሆናችን እንጂ ከነሱ እኩል አቅም ቢኖረው ኖሮ በዓለም መድረክ ላይ የነሱን አጭበርባሪነትና ሌብነት በማጋለጥ በፕሮፓጋንዳ ብዛት የዲሞክራሲና የሰብአዊ መብት ጠበቃነታቸውን ዜሮ ማስገባት እንችል ነበር። ይህንን ማድረግ በዛ ደረጃ ባይቻል በሀገራችን ጉዳይ ግን lecture ሊሰጡን እንደማይችሉ፣ ጣልቃ መግባት እንደማይችሉ፣ ድርጊታቸው ከተራ የዲፕሎማሲ ጥረት በላይ ተሻግሮ ብልግና የሞላው መሆኑን እዚህ ላይ ያችን አጭር ነገር ተናግሬ እሄዳለሁ። ቁጣችንን መግለጽ አለብን። አሁን በተባለው መንገድ ብቻ ነው የሚል እምነት የለኝም። በሚሊዮን የሚቆጠር ሰው፣ እኔ በግል ደረጃ ነው የምልህ ያለው፣ አሜሪካ ሀገሩ ያስገባኝ ያ ጉዳይ አይደለም። አሜሪካን ኤምባሲ በራፍ ላይ ባንዲራቸውን ለማቃጠል ወደኋላ ማለት የለብንም። በሚሊዮኖች ወጥተን ያንን ያህል ነው የባለኩት።
ደጀኔ፣ በዚህ ላይ by the way አሜሪካ ብታስገባኝ ባታስገባኝ የሚለው ሁለቱ ሀገራት መካከል፣ እሱ ዜጋ የሆነባት እንግሊዝ እና አሜሪካ መካከል የቪዛ requirement የለም። So he knew ይሄ ነገር backfire እንደሚያመጣ የታወቀ ነው። በሂደት ይሄን ነገር እንትን እንደሚል ይታወቃል። እና ቪዛ ለመጠየቅ ኤምባሲው እንደማይሄድ በደንብ አድርጎ ስለሚያውቅ ነው። ሌሎች ጉዳዮችን እመለሳለሁ። ምናልባት ከግብፅ ጋር በተያያዘ እና የኢሳት ጉዳይ ሰሞኑን ስለሚባለው 30 ሚሊዮን ብር ከኢትዮጵያ መንግስት ስለመቀበላቸው ሌሎች ሌሎች ጉዳዮችን በኋላ ላይ እመለስበታለሁ። ለአንተ እድሉን ልስጥ ደጀኔ።
ጥሩ ነው። እንግዲህ ይሄ ዋናው ነገር አንድ ሀገር ውስጥ ያለውን ኤምባሲ ላይ በሚሊዮን በሺዎች የሚቆጠሩትን ሰዎች ጠርተን ባንዲራ እናቃጥላለን፣ እናዋክባለን ማለት ከህግ አንጻር እንዴት ይታያል የሚለው ነገር በጣም አሳሳቢ ነው። የአሜሪካ መንግስትም ይህንን ዝም ብሎ የሚመለከት አይመስለኝም። እንግዲህ እነዚህ ሰዎች አሁን እያደረጉ ያሉት በተለይ ኢዜማዎች በቀጥታ ከተቃዋሚነት ወደ ሀገሪቷን ወደ መምራት እየገቡ መሆኑን ነው የሚያሳየው። በቅርቡ ባወጡት document ላይ እነ እገሌ የዚህ ሀገር ጠላት ናቸው፣ እነ እገሌ የዚህ ሀገር ወዳጅ ናቸው ብለው ህዝቡንም እየለዩ የፖለቲካ ድርጅቶችንም እየለዩ ነበር እና አሁን አንዳርጋቸው ጽጌ የተያዘው ነገር በጣም አደገኛ መሆኑ ነው። ይሄ የእሳት ነገር ብዙውን ጊዜ መነሳት ያለበት ጉዳይ ይመስለኛል። አብይ አህመድ ከሁሉም ሚዲያዎች በአሁኑ ሰዓት አምኖ ከእቅፉ ስር ያስቀመጠው እሳትን ነው። እሳት ደግሞ በብርሃኑ ነጋና በዚሁ በአንዳርጋቸው ጽጌ የሚመራ ነው። ይሄ እሳት የተባለው ሚዲያ ከዚህ በፊት ከግብፅ በብዙ ሺህ የሚቆጠር ገንዘብ ሲቀበል የነበረ ሚዲያ መሆኑ ይታወቃል። ዛሬ እነ አንዳርጋቸው ጽጌና ብርሃኑ ነጋ እጃቸውን እየቀሰሩ ያሉት በግብፅ ነው። ሌሎችንም ከግብፅ ጋር በማገናኘት ሲኮንኑ ይታያል። ግን ከዚህ በፊት እሳት ከውጭ ሆነው ሲንቀሳቀስ ገንዘብ የሚያገኘውና በቀጥታ በብርሃኑም በኩል ገንዘብ ሲያገኝ የነበረው ከዚያ መሆኑ ነው። እንግዲህ በአጠቃላይ ዛክ፣ እነኚህ የኢዜማዎች በአሁኑ ጊዜ አገሪቷን ተቆጣጥሮ እንዳሉና ከዚህ በፊትም እንደገለጽኩኝ በአሁኑ ሰዓት አብይ አህመድን መጀመሪያ ከኦሮሞ ሕዝብ ነጠሉት። ከዚያ ደግሞ ቀስ በቀስ ከኢትዮጵያ ሕዝብም ነጠሉት። አሁን ለሱ የቀረው ኢሳያስ ብቻ ነው። ከኢሳያስ ጋር ደግሞ ሰዎቹ በፊትም ሲሰሩ ነበር። አሁን ከዓለም ማህበረሰብ ነጥለውት ስብሰባ ላይ መገኘት እንኳን ትቶ አሁን Green Legacy በሚለው ስብሰባ ተወጥሮ ይገኛል። በአጠቃላይ ሀገሪቷን ብቻ ሳይሆን አብይ አህመድ በእቅፋቸው ስር ላደረገውም ለራሱም አሳሳቢ ደረጃ ላይ መድረሱን ነው የሚያሳየው። ምክንያቱም በአሁኑ ሰዓት ኮማንድ ፖስቱን ወይ ደግሞ የሀገሪቷን የማዘዝ አቅም በእጃቸው ያስገቡት ኢዜማዎች እና በተለይ እነኚህ የአንድነት የሚባሉ አህዳውያን የድሮን ስርዓት ለመመለስ፣ የድሮ ኢትዮጵያን ለመመለስ ጥረት በማድረግ ላይ የሚገኙት መድረኩን እየተቆጣጠሩ መሆኑን ነው የሚያሳየው።
እንግዲህ አሁን ነው ወደ ርዕሰ ጉዳያችን፣ ቀኝ ገዢው ማን ነው? የኢትዮጵያ ብሔር ብሔረሰቦች ከሆነ favor ከተደረገለት group ውጪ since day one ኢትዮጵያ ተመሰረተችበት ከተባለበት ጊዜ ጀምሮ እስካሁን ቀኝ ግዛት ስር ናቸው።
ቀኝ ግዛት ማለት ሌላ የውጭ ሀገር ዜጎች ወይም ደግሞ ከውጭ external የሆነ force መጥቶ ሀገርህን ሲቆጣጠር ሳይሆን በሀገርህ ውስጥ በነፃነት ገብተህ መውጣት ካቃተህ፣ በሀገርህ ውስጥ ለአንድ ዜጎች የሚከበር ነገር ለሁሉም እኩል ካልሆነ ቀኝ እየተገዛህ ነው። በአሜሪካ ውስጥ የቀኝ ግዛት ጊዜ ተብሎ የሚገለጸው በተለይም ከዚህ ከ proclamation ከዚህ slave ን abolish ለማድረግ ካወጡት proclamation ከ1779 በፊት የነበረው external ገዢዎች ሳይሆኑ internally የነበሩ ሰዎችን በ slave ነት ወይም በባርነት ሲያስተዳድሩ የነበረውን ጊዜ እንደ ቀኝ ግዛት ነው የሚቆጠረው። ያኔ እንደ serf ሲያገለግሉ የነበሩ ወይም ደግሞ አርሶ እንደ ጭሰኛ ሆኖ ሲያገለግሉ የነበሩ ዜጎች እንደ ቀኝ ተገዢዎች ናቸው። እና ዛሬ በሚኒሊክም ዘመን፣ በኃይለ ስላሴም ዘመን፣ በደርግም ዘመን፣ በኢህአዲግም ዘመን፣ አሁንም በብልጽግናም ዘመን ዜጎች መብታቸው ተከብሮ፣ በቋንቋቸው ተናግሮ፣ ባህላቸውን አንጸባርቆ፣ የተለያዩ ነገሮች ለሌሎች የሚከበሩ ነገሮች እኩል ተከብሮ መተዳደር ካልቻሉ ቀኝ ግዛት ማለት ያ ነው። ስለዚህ ስለ አሜሪካ ቀኝ ግዛትና ስለተለያዩ ነገሮች ሳይሆን አሁን ከአንዳርጋቸው ጽጌ እጠብቅ የነበረው፣ አሁን ከብርሃኑ ነጋ እጠብቅ የነበረው አቶ ኢሳያስ አህመድ ልል ነበር። Almost ስማቸው በተደጋጋሚ ስለሚጠራ ስማቸውም last name ኣቸውም እየተደባላለቀብኝ ነው። እና አቶ ኢሳያስ አፈወርቂ ኢትዮጵያ ውስጥ ያለውን ጦርነት ያውጣ፣ ከዚህ በላይ ጦሩ ኢትዮጵያ ውስጥ ሆኖ እዛ አፍንጫው ስር የሆነውን ጦር ያውጣ የሚል ንግግር የማያደርግ ሰው ስለ አሜሪካ ቀኝ ግዛት ቢነግረኝ ማን ይሰማዋል? እዛ ሱዳን 100 ምናምን ኪሎ ሜትር ገብታ አማራ ክልልን ስትቆጣጠር አንድ ነገር ትንፍሽ ያላለ አካል አሜሪካ ቀኝ ልትገዛን ነው ብሎ ስለ ወደፊት የሚነግረን፣ አሁን ስላለው ነገር፣ አሁን እየተፈጸመ ስላለው ነገር የማይናገሩ ሰዎች ኢትዮጵያ ዜጎቿን ቀኝ እየገዛች መሆኑን፣ የኢትዮጵያ ዜጎች ወጥቶ መግባት እንዳቃታቸው፣ የኢትዮጵያ ዜጎች ህገ መንግስቱ ላይ የተቀመጠውን ነፃነታቸውን ወጥቶ መግለጽ ያለመቻላቸውን የማይነግረኝን ሰው ስለ አሜሪካ ቀኝ ግዛትና አሜሪካ እንደዚህ ባለጌ ነች፣ አሜሪካ እንደዛ ያደረገች፣ አሜሪካ እንደዚህ ያደረገች ማን ይሰማዋል? ይሄንን የአቶ አንዳርጋቸው ጽጌ ግንቦት 7 ኢሳትን ለማቆየት አንድ ጊዜ 500,000 ዶላር ተቀብለናል፣ አሁንም ሌላ ዙር 500,000 ዶላር ልንቀበል ነው ብሎ አቶ ብርሃኑ ነጋ በተደጋጋሚ ተመልሶ ተመላልሶ ኢሳት ላይ ሲናገር ያኔ ባንዳ ያልተባሉ ሰዎች ዛሬ በተለያየ አይነት ሁኔታ የሴቶች አሜሪካ ያለችውና አሜሪካን ለውግዘት የዳረጋት ወይም ደግሞ አሜሪካ ሰሞኑን በጣም እየተወገዘችባቸው ያሉ ነገሮችን በደንብ አድርጎ የኢትዮጵያ ዜጎች ሊገነዘቡት የሚገባ ነገር፣ ትግራይ ክልል እየተካሄደ ያለው አስገድዶ መድፈር ይቁም፣ የውሸት ምርጫ እዛም እዚህም የምታደርጉትን ነገር አቁሙና ከ opposition ፓርቲዎች ጋር ተደራደሩ። በትግራይ ክልልና በሀገሪቱ በተለያዩ ቦታዎች ላይ የተከፈቱ እየተደረጉ ያሉ የእርስ በርስ ጦርነቶች ቆሞ የተኩስ አቁም ስምምነት ይፈረም፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች ይከበሩ፣ የሚዲያዎች አፈና ይቁሙ። ስለዚህ አንዳርጋቸው ጽጌ የተቃወማቸው ያሉ ነገሮችና አሁን በተደጋጋሚ የተናገራቸው ያሉ ነገሮች፣ አሁን የጠቀስኳቸው አምስት ነገሮች፣ የሴቶች አስገድዶ መድፈር ይቀጥል፣ በዜጎች ላይ የሚደረገው የሰብአዊና ዲሞክራሲያዊ መብት ጥሰት ይቀጥል፣ የሚዲያዎች አፈና ይቀጥል፣ የተቃዋሚ ፓርቲዎች እስር ተጠናክሮ ይቀጥል ነው እያለን ያለው አንዳርጋቸው ጽጌ ማለት ነው። ስለዚህ ይሄ ነው internal ቀኝ ግዛት ስር internally ቀኝ ብንገዛዛ ችግር የለውም። Externally internally ቀኝ እየተገዛዛ መሆኑን ወይም ደግሞ በውስጥ ጉዳይ ላይ ቀኝ እየገዛ መሆኑን ለምን አሜሪካ ትገልጽብናለች? ለምን ዓለም ላይ ታዋርደናለች? ምናልባት መሀዲ ካዘጋጀ ሊያሳይህ ይችላል። አክሱም ሆስፒታል ላይ ሄዶ CNN ዘገባ ሲሰራ እንዴት የኢትዮጵያን በጎ ገጽ ታጠፋላችሁ ተብሎ ዶክተሮችና የታመሙ ሰዎች እየተሳደዱ ዛሬ ለማሰር የተለያዩ የኢትዮጵያ የ security apparatus ልኮባቸው የታመሙ ሰዎችን ከሆስፒታል እየሰደዱ መሆኑን ወይም ደግሞ ከሆስፒታል እየያዙ መሆኑን CNN ድጋሚ ዘገባ ሰርቶበታል፣ ትላንትና ማለት ነው።
ይሄንን የኢትዮጵያ ገጽታ ጠፋ፣ የኢትዮጵያ ገጽታ የውሸት የገነቡት የኢትዮጵያ ገጽታ ከድሮ ጀምሮ የኢትዮጵያ ከፍታ እያሉ ሲነግሩን የነበሩ የውሸት ነገሮች እየተጋለጡ መጡ። ስለዚህ እየተዋረድን ነው እያሉ ያሉት እነሱ የኢትዮጵያ የድሮ legacy የነ ሚኒሊክን የነ ኃይለ ስላሴን legacy ማስጠበቅ እንጂ የዜጎች የሰብአዊና የዲሞክራሲያዊ መብት መነፈግ ለነሱ ጉዳያቸው አይደሉም። ለዛ ነው internally ቅኝ ግዛት ስር ነን ወደሚል መደምደሚያ የገባሁት ደጀን።
ጥሩ፣ internally ወይ ደግሞ የውስጥ ቅኝ ግዛትን ብቻ ሳይሆን ይሄ በይፋ ኢትዮጵያ በአሁኑ ሰዓት በኤርትራ ቅኝ ግዛት ስር መውደቋን የሚያሳይ መዓት ነገር አለ። ዓለምም የመሰከረው ነው። ወታደሮቿን በአሁኑ ሰዓት ኢትዮጵያ ውስጥ አስፍራ ከላይ ደግሞ የሞግዚት አስተዳዳሪም በመሆን እያገለገለ ያለው ኢሳያስ አፈወርቂ ነው። እኔ የነጻነታችን ነጻነታችን ብለው ምን እንደሚናገሩ አስቸጋሪ ነው። በሌላ በኩል ደግሞ በተደጋጋሚ እንደገለጽነው ሱዳን የኢትዮጵያን መሬት ይዛ ቁጭ ብላለች። እነዛ በሱዳን ቁጥጥር ስር ያሉ የኢትዮጵያውያን ዛሬ ነፃ ናቸው ወይ ብሎ መጠየቅም አስፈላጊ ነው። እንግዲህ ሀገሪቷ ሉዓላዊነቷ ከተደፈረና በውጭ ሀገር ዜጋ በውጭ ሀገር መንግስት ረዳትነት የሀገሩን ህዝቦች ከወረረና እየገደለ ያለው በአሁኑ ሰዓት እነኚህ ወታደሮች ወደ ኦሮሚያ ዘምቷል። እንደዚህ አይነት በቅኝ ግዛት ስር ያለው ህዝብ ነው ማለት ይቻላል። የድሮ ነፃነት ከዚህ በፊት በቅኝ አገዛዝ ስር አልገባንም ማለት ይቻላል። ግን በድሮ መነገድ ሳይሆን በአሁኑ ሰዓት ምንድን ነው ያለው በዛች ሀገር ውስጥ? በቀጥታ በኤርትራ እና በሌሎች አጋር ሀገራት ቁጥጥር ስር ነው ኢትዮጵያ ያለችው። እና ዛክ በጣም የሚገርመው በወያኔ ጊዜ በየኤምባሲው በራፍ ላይ የሄዱ ከሚያንኳኩ ሰዎች መካከል እነኚህ የኢዜማ ሰዎች ግንባር ቀደሞቹ ነበሩ። አሁን ጉዳዩ የብርሃኑ ነጋና የዚህ የአንዳርጋቸው ጽጌ ጉዳይ አይደለም፣ የኢዜማ ጉዳይ ነው። በየጊዜው ስሙን እየቀያየረ፣ ታክቲኩን እየቀያየረ ህዝቡን ለማታለል የሚሞክረው ቡድን ማለት ነው ኢዜማ። እና እነሱ ናቸው በየኤምባሲ እየዞሩ ወያኔን ሲያጋልጡ የነበሩት፣ ሲያለቅሱ የነበሩት። ዛሬ እነሱ ስልጣን ላይ ከወጡ በኋላ ለምን ትናገራላችሁ ማለት እንግዲህ ለስልጣን ያላቸውን ፍላጎት እንግዲህ ከሰባተኛው ንጉስ ጋር እንደገና ደግሞ እነሱ ያቺ የሚፈልጓትን አንዲት ኢትዮጵያን ለመመለስ ነው። ለዚህ ነው ከአማራ ክልል ወደ አማራ ክልል ሲሄዱ ሁል ጊዜ ተቃውሞ ይገጥማቸዋል። ምክንያቱም አካሄዳቸው በየጊዜው እንደ እስስት ራሳቸውን ስለሚቀያይሩ ያውቃሉ የአማራ ክልል ነዋሪዎች። ከዚህ በፊት ባህር ዳር ላይ እነሱ የተሰባሰቡበት አዳራሽ ወጣቶች ከውጭ ከውስጥ ገብተው ባነራቸውን አንስተው የባህር ዳር ወጣቶች ከዛ በኋላ አባረሯቸው። ከውጭ ደግሞ የተኩስ ድምፅ ይሰማ ነበር። እኔ ባለስልጣን፣ አንድ የአማራ ክልል ባለስልጣንን ያኔ አነጋግሬው ነበር እና ተኩሱ ከየት መጣ ብዬ ስነግራቸው የነ ብርሃኑ ነጋ ኤርትራ የነበሩ ወታደሮች ስም የተቀበሉትን ገንዘብ በልተው ወታደሮቹ እዛ አማራ ክልል ነው ያሉት እና በቁጭት ተነሳስተው ነው ቅራኔያቸውን ለመግለጽ ተኩስ ሲያሰሙ የነበሩት ነው ያሉት። እና አሁን ደግሞ በቅርቡ በወልዲያ የተደረገውን አይታል። ይሄን ሁሉ እንግዲህ ህዝቡ በእነሱ ላይ ተቃውሞ እያነሳ ያለው ኦሮሚያ ውስጥ ታውቃለህ፣ እነሱ እያደረጉ ያለው ማጭበርበር በአቋራጭ ወደ ስልጣን ለመምጣት የሚያደርጉትን ነው። እና ከዚህ ጋር በተያያዘ ከነሱ ጋር በመስራት ላይ የሚገኘው አብይ ሰሞኑን እየተናገረ ያለውም የዛው ግልባጭ ነው ማለት ነው። አሁን አብይ አህመድ ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን እንደምትበላና ማታ ምን ለብሳ እንደምትተኛ ልትነግሩን ይፈልጋሉ ብሎ እንግዲህ እሱም ተናግሯል። እነኚህ ነጻነት ነጻነት እያሉ የሚያወሩት ማለት ነው። ከዚህ በፊት አብይ አህመድ ከ3 ዓመት በፊት ይመስለኛል ድሃ ሀገር ሉዓላዊነት የለውም ብሎ እንዳልተናገረ፣ አሁን ደግሞ በጣም ሉዓላዊት ሀገር፣ ከዚህ በፊት ከፍታ ላይ ነበርን፣ ወደ ከፍታው እንመለሳለን ሲል ነበር። ከ2 ዓመት በፊት ደግሞ የልመና ጸጋ አለኝ ብሎ የተናገረውን ምናልባት ቪዲዮን ልናሰማ እንችላለን ወደፊት። የዓለም መሪዎችን ዕዳ ሰርዙ ብዬ ለምሳሌ አንድ ስብሰባ ላይ የጣሊያኑን ፕሬዝዳንት ወይ ደግሞ ጠቅላይ ሚኒስትር ጠይቄው 5 ቢሊዮን አካባቢ ዩሮ ነው የሰጠኝ ብሎ ሲናገር ነበርና እና እኔ ካለኝ ጥሩ ተሰጥኦ አንዱ ልመና ነበር ብሎ ነበርና እንግዲህ በልመና ላይ የተመሰረተው አስተዳደሩ ዛሬ ደግሞ ልመናው ሲቋረጥበት አይ ስለ ነፃነት ስለ ከፍታ ማውራት በጣም ትንሽ ወደኋላ የቀረ ነው። በአጠቃላይ የኢዜማዎች እንደ እስስት ተቀያይረው የተለያዩ ቦታዎችን መርገጥ በአጠቃላይ በኢትዮጵያ ጭቁን ህዝቦች ላይ ተፈናጠው ህገ መንግስቱን ቀይረው እነሱ የሚፈልጓትን አንዲት ኢትዮጵያን ለመመስረት የሚያደርጉትን የዓለም ማህበረሰብ ስለተቃወማቸው ነው። ሁሉም የፖለቲካ ፓርቲዎች የተሳተፉበት፣ ሁሉም ባለድርሻ አካላት የተሳተፉበት ውይይት መደረግ አለበት። ይሄ የይስሙላ ምርጫ አያዋጣም። የሰብአዊ መብት ጥሰቶች በኢትዮጵያ ይቅሩ፣ ሚዲያዎች ነፃ ይሁኑ። ምናልባት እሱ የሚመራው እሳት ቤተመንግስት ውስጥ ቁጭ ብሎ ነፃ ሊሆን ሊመስለው ይችላል። ይሄንን ስላሉ ነው። በአጠቃላይ እኔ እዚህ ጋር ማስገንዘብ ያለብን ዛክ፣ እነኚህ ሰዎች በኢትዮጵያ ብሔር ብሔረሰቦች ስም አንዱን ኤምባሲ ባንዲራ ለማቃጠል ጥሪ በሚያደርጉበት ሰዓት ይሄ ከየትኛውን የህብረተሰብ ክፍል ይወክላል የሚባለው ነገር መታየት አለበት። ይሄ የቀኝ አክራሪዎች የአንዲት ኢትዮጵያ፣ የአንዲት ቋንቋ፣ የአንዲት ባህል ናፋቂዎች ጥሪ እንጂ የብሔር ብሔረሰቦች እንዳልሆነ ሌሎች ብሔር ብሔረሰቦች በዚያው አጋጣሚ ቢያውቁ ጥሩ ነው እያሉ ነው አብዛኞቹ መልእክታቸውን እያስተላለፉት። እና ሰዓታችን እየተገባደደ ስለሆነ እዛ በተለይ ይሄ Green Legacy የሚባለውን ነገር ላይ ትንሽ የተወሰነውን እንበልና፣ ምክንያቱም ይሄ ከ Green Legacy ቅድም እንደጠቀስከው በአሁኑ ሰዓት አብይ አህመድ ወደ ፓሪስ መሄድ ነበረበት። ያንን የፓሪሱን ትቶ እንግዲህ ቤት ውስጥ ተመልሶም ይሄ Green Legacy የሚባለውን ነገር እያስካሄደ ነው። ይሄ Green Legacy እዛ ሀገር ቤት ነበርን። እነኚህ የምነሱ picture ኦች ካልሆኑ በስተቀር ዘንድሮ የተተከለውን፣ አምና የተተከለውን ዞር ብሎ የሚያይ ሰውም የለም። የተወሰነ አብይ ወጥቶ ወጥቶ ውሃ የሚያጠጣቸው አትክልቶች ካልሆኑ በስተቀር በአብዛኛው በያሉበት የደረቁ ናቸው። ከዚህ ከ Green Legacy ውም ሌላ አብይ አሁን የተያዘው የኢትዮጵያ ሳምንት የሚለው ነገርም አለው። ይሄ የኢትዮጵያ ሳምንት የብሔር ብሔረሰቦች ቀንን ወደ ኢትዮጵያ ሳምንት ለመቀየር እያደረጉ ቀኝ አክራሪዎች፣ ጽንፈኞች እያደረጉት ያለው አካል ነው። እንግዲህ አብይም የዛው አካል መሆኑ መታወቅ አለበት። በአጠቃላይ እዛ ከአንድ ነገር ተናግሬ ላቁም። በዚህኛው አመት ነው መሰለኝ አብይ አህመድ ይሄ የችግኝ ተከላው በኢትዮጵያም ብቻ ሳይሆን ወደ ሱዳንም ይስፋፋል ብሎ ነበር። መቼ ሱዳን ውስጥ ተኪዶ እንደሚተከል አናቅም። በእርግጠኝነት ግን አብዛኞቹን መናገር የምችለው አገር ቤት በነበርንበት ሰዓት የመጀመሪያ ዓመት የተተከሉት አብዛኞቹ እንዳልጸደቁ ነውና ከፓሪስ ቀርቶ ይሄኛውን የሚያራምደው ገጽታውን ለመሸፈን ነው። በነገራችን ላይ የአፍሪካ አንድነት ድርጅት መቀመጫ የሆነችው ኢትዮጵያ በዚህ አይነቱ በተለይ በኮቪድ ላይ ነው የሚያተኩረው። ይሄ የፓሪሱ አፍሪካን ያጋጠማት የኮቪድ በሽታ እና ሌሎች ጉዳዮችን ይዳስሳል። ስለዚህ ኢትዮጵያ በዛ ላይ መገኘቷ ወሳኝ ነበር። አልሄደም። ለሱዳን ነው እንግዲህ ሰዎቹ የወገኑት። አብዛኞቹ ሀገሮች እንደነ ፈረንሳይ ያሉት ለሱዳን እዳቸውን ከፍለው ኢትዮጵያ አሁን የመበደር አቅሟን ሙዲ የሚሉት ነገር እንዳወጣው ትላንት እንደተነጋገርነው ያ ስማቸው እንዳይበላሽ፣ credit ኣቸው እንዳይበላሽ ገንዘብ እየተሰጣቸው ነው ለዓለም ባንክ እና ለ IMF ወጪያቸውን እንዲከፍሉ ሁሉ። አሁን አዲሷ የዓለም የአውሮፓና የአሜሪካ ሙሽራ ሱዳን ነች። አብይ አህመድ በተለያዩ ዓለም መድረኮች ላይ ወጥቶ ፎቶ እንዳልተነሳ ሁሉም አሁን ተደብቆ Green Legacy ብሎ እንግዲህ ሀገር ቤት ውስጥ ተደብቋል። በሱ ፋንታ እየወጡ ያሉት እነ አንዳርጋቸው ጽጌ ናቸው። ሰዓታችን እያለቀ ስለሆነ ወደ ቀጣይ እንለፍና
ያ የተወሰኑ ነጥቦች ልበልና ቶሎ ብዬ ላጠናቅ። ለምን አሜሪካ ቅድም ያነሳው ምናልባት አንድ ነገር ብዬ ልለፍ። ቅድም ያነሳነው ርዕሰ ጉዳይ ላይ አሜሪካ concerned የሆነችው እንዲሁ ዝም ብሎ ሰው እንደሚያወራው በኢትዮጵያ የውስጥ ጉዳይ ጣልቃ መግባት ፈልጋ ሳይሆን የተፈናቀሉ ዜጎችን የኢትዮጵያ መንግስት መርዳት አይችልም። የተፈናቀሉ ዜጎችን ዛሬ እየረዳ ያለው United Nation ነው። በዚህ በጦርነት፣ በእርስ በርስ ጦርነቱ ምክንያት፣ በረሃቡ ምክንያት የተፈጠረውን በተለያየ አይነት ሁኔታ ኢትዮጵያ ውስጥ የሚፈጠሩ ነገሮችን እየረዳች ያለችው አሜሪካ ነች፣ United Nation ነው፣ የአውሮፓ ህብረት ነው። እነዚህ አካላት የሚያደርጉት ነገር የምግብ እርዳታው ብቻ ሳይሆን በእርስ በርስ ጦርነቱ ምክንያት የሚፈናቀሉ ዜጎች ድንበር ጥሶ ስለሚሄዱ ወደ አውሮፓና የተለያዩ ሀገሮች ፍልሰት ስለሚጨምር፣ ከዚህ ከሽብር እንቅስቃሴ ጋር በተያያዘ ፍልሰቶች ሲጨምሩ አውሮፓና አሜሪካ ለራሳቸው security የሚፈሩት ነገር አለ። ስለዚህ ለኢትዮጵያ ብቻ ብሎ ሳይሆን ራሳቸውንም ስለሚመለከት እያንዳንዱ ቦታ የሚፈጠረው የፖለቲካ ጉዳይ ላይ ጣልቃ የሚገቡት በሀገሮች የ internal ጉዳይ ጣልቃ መግባት ፈልጎ ሳይሆን የሚመጣው consequence ስለሚመለከታቸው ነው። ይሄ እንግዲህ ዜጎችን በመቶ ሺዎች ከሀገር ተሰዷል። በትግራይ ክልል ያሉ በጣም ከመቶ ሺዎች በላይ የሚቆጠሩ ዜጎች ወደ ሱዳን ተሰዷል። ሱዳን ላይ ያሉትን የኢትዮጵያ ዜጎች እየረዳች ያለችው አሜሪካ ነች እና አሁን እያደረጉት ያለው ጫና የሚያስፈራኝ እቺ የምግብ እርዳታ እያገኙ ያሉ ዜጎችንም እንትን እንዳይል ያሰጋኛል። ሌላው ወደ ሱዳን በኩል ያተኮረው ዲፕሎማሲ በጣም ተጠናክሮ ቀጥሏል። ትላንትና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉታሬዝ እና ሌሎች ከፍተኛ የሆኑ የሀገራት መሪዎች ሱዳን ላይ invest አድርጉ፣ ወደ ሱዳን ፊታችሁን አዙሩ እያሉ ነው። Sudan is undergoing historical political economic transformation. This is time for international community to invest in Sudan የሚል አለ። ከፍተኛ የሆነ የዕዳ ስረዛ እየተደረገ ነው ለሱዳን። ከፍተኛ የሆነ ድጋፍ እያደረጉላት ያሉት እነዚህ አምባሳደር ሊንዳ ታማስ ግሪንፊልድ፣ "Sudan is in pivotal movement. The Sudan people have opened new door for the country and Sudan must show committed to the long term stability." እንግዲህ በእርስ በርስ ጦርነት በተለያዩ ጉዳዮች ስትነሳ የነበረችው ሱዳን በጥሩ ነገር ስሟ እየተነሳ ሲሆን፣ በተቃራኒው ደግሞ ኢትዮጵያ በእርስ በርስ ጦርነት፣ በሴቶች አስገድዶ መድፈር፣ በረሃብ፣ በድህነት በከፍተኛ ደረጃ ስሟ እየተነሳ ነው። ምርጫን አጭበርብሮ ስልጣን ላይ ለመቀጠል ንጉሱ የሚያደርገው ጥረት በየዕለቱ በተለያዩ የምዕራባውያን ሚዲያ በክፉ ስም ሲነሳ፣ የሱዳን ስም ደግሞ በእንደዚህ አይነት መልኩ እየተነሳ ነው ብዬ አጠናቀቅኩ። ደጀን።
ጥሩ። በዚህ ላይ ብዙውን ጊዜ ሰዎች ሌሎችን ነገሮች አንስተን ስናነሳ እኛ ኢትዮጵያ ከሁሉ አገር በልጣ እዛ እንደ ሌሎቹ ተቀባይነት ብታገኝ ለምጠላ ሰው የለም። ግን በተለይ በአሁኑ ጊዜ በአብይ አህመድ ጊዜ ምናልባት እኔ እስከማውቀው ድረስ ኢትዮጵያን የመሩ ገዢዎች የኢትዮጵያን ሉዓላዊነት ያስደፈሩበት፣ ኢትዮጵያን ወደ ቅኝ ገዢነት ያዘዋወሩበት ያየሁት የለም። በተለይ በዓለም አቀፉ ማህበረሰብ በንጉሱ ጊዜ ኢትዮጵያ ጥሩ ገጽታ በተወሰነ መልኩ ነበራት። መንግስቱ ኃይለማርያም ቢያንስ የኮሚኒስቱን ጎራ ወዳጆች ነበሩት። እንደገና እነ መለስ ዜናዊ አንድ የሚሉት ነገር ነበረ ዛክ፣ እነሱ ስሉ የነበሩት ሁለት ዝሆኖች ሲጣሉ ሳር በመካከል ይጎዳል ይባላል። እኛ ግን ያንን አባባል አንቀበልም፣ እንጠቀምበታለን ብለው ሲናገሩ ነበር አንድ ከፍተኛ የህወሓት የኢህአዴግ ባለስልጣን። ምክንያቱም አንዴ ወደ አሜሪካኖች አንዴ ወደ ቻይናዎች እያልን በመካከል የምንፈልገውን ነገር እናገኛለን ብለው ያንን ያክል ቢያንስ የተወሰኑ ወዳጆች፣ ብዙ ወዳጆች ያፈሩበት፣ ዛሬ እና አብይ አህመድን እርቃነ ስጋቸውን ያስቀሩበት በዛ ዲፕሎማሲያቸው ነው። በአሁኑ ጊዜ ግን መለስ የአብይ አህመድ አገዛዝ ግን ወዳጅ አጥቶ በኢሳያስ ብቻ የቀረበት ሁኔታ ነው ያለውና ወደ ማጠቃለሉ ነው የምንሄደው። ቴክኒሻናችን አንዳንድ ምልክቶችን እያሳየን ነው። ሰዓቱን እያየ ነው። አንድ 35ኛ ደቂቃ ላይ ነው ያለነው። እናጠናቅቃለን እና በአጠቃላይ ስናጠቃልል ምናልባት ወደ ምዕራብ ኦሮሚያ አንዳንድ የሚደረጉ ግጭቶች ወይ ደግሞ ውጊያዎች መንግስት እየደበቀ ያለው ከውስጥ የሚወጡ ምንጮችን እያሳዩ ያሉት በተለይ ወደ በቤኒሻንጉል አካባቢ ከሚያዋስኑ አካባቢዎች እነሱ የቤንን እና የአብን ሽፍታ ይላሉ። በተለይ እዛ ያሉ የፖሊስ ምንጮች እና የደህንነት ሰዎች ሲነግሩን እዛ አካባቢ ውጊያዎች እንደተደረጉ፣ ቢያንስ ሁለት ስምንት ልዩ ፖሊሶች እንደቆሰሉ፣ እንደተገደሉና 10 እንደሞቱ ነው እዛ ውስጥ ከውስጥ የሚነግሩን። ወደዛ ስንደውል ያንን በደንብ የምናጣራ ይሆናል። ግን እዛ አካባቢ እንዳሉት እነኚህ የተመቱ ወታደሮች ወይ ደግሞ ልዩ ፖሊስ እነሱ ራሳቸው በቂ ሕክምና እንዳላገኙ ነው። ድንበር አካባቢ ያለውም ሕዝብ በደንብ የመስፈር ችግር እንዳላጋጠማቸው ነው። እና እንግዲህ 10 የልዩ ኃይል አባላት እንደቆሰሉና ስምንቶቹ እነሱ ባሉት የቤኒን ሽፍታና የአብን ሽፍቶች ናቸው ያሉት እዛ አካባቢ ውጊያዎች እንዳሉ ነው። ወደ ሰሜን ስንሄድ ወሎ ባቴ አካባቢ በኮማንድ ፖስት ስር ቢሆኑም ወሎ አካባቢ አሁንም ግጭቶች እና በተለይ ወረራ
ደጀኔ፣ ሰዓታችን አልቋል። I think
ተጠናክሮ መቀጠላቸውን ነው። እንግዲህ ያለንን ጊዜ ጨርሰናል። በሌላ ዝግጅት እንገናኛለን። ሰላም ቆዩን።